ሰላም ሰላም፣ ውድ የዩቲዩብ ተከታታዮች ኢትዮጵያ እንደምናችሁ፣ እንደምን ዋላችሁ፣ እንደምን አደራችሁ፣ እንደየሰዓታችሁ እግዚአብሔር አምላክ ባላችሁበት ቦታ ሰላማችሁ እንዲያበዛላችሁ ጊዜ ምኞቴ ነው። ዛሬ ደግሞ ወደ ዩቲዩብ ተመልሼ መጥቻለሁ። እንግዲህ ምን ይዘሽ መጣሽ ለምትሉኝ የራሴን ነገር ነው ዛሬ የማወራው ማለት ነው። ዛሬ የኮቪድ ክትባት የመጀመሪያውን ተከተብኩኝ እላቸዋለሁ። እንግዲህ አልከተብም ከሚሉ ሰዎች አንዷ እኔ ነበርኩኝ ማለት ነው። በጣም ይገርማችኋል። የመከተብ ፍላጎቱም አልነበረኝም። ያው አንዳንድ ሰው አይፈልግም አይደል? ከማይፈልጉት መሀል አንዷ እኔ ነበርኩኝ። ግን ግድ ሲሆን ዘዴ በተሞላበት ጥበብ ባልታሰበ መንገድ በቁጥጥር ስር ውያለሁ ማለት ነው። ያ የሆነበት ምክንያት ምንድን ነው መሰላችሁ? ስራ ተከለከልኩ። አልነበርኩም፣ vacation ነበርኩና ሀገሬ almost 3 ወር ቆይቼ ተመለስኩ። ከዛ ወደ ስራ ተመልሼ ስሄድ sorry ኑኑ ክትባት ተከትበሻል ወይ? አልተከተብኩም። ካልተከተብሽ ስራ መስራት አትችይም። ያውም አንዱ መሰላችሁ ሁለቱንም ካልተከተብሽ መስራት አትችይም ተብዬ ዛሬ አንዱን ቀመስኩት ነው የምላችሁ። ተከተብኩኝ። እንግዲህ ምንም ማድረግ አይቻልም አይደል? ምን ይደረጋል? እስቲ እናንተ ተመልከቱ። እግዚአብሔር ያሳያችሁ። በጣም ያሳዝናል። በዘዴ የዚህ ሀገር መንግስት በጣም ብልጥ ነው፣ የብልጥ ብልጥ። ለምን ያላችሁ እንደሆነ የፈለገ ይወጋ ያልፈለገ ይተው ነበረ ጨዋታ። ግንስ okay አልከተብም፣ አይ ጋር አስገደደኝም አልከተብም ምናምን ምናምን ስትሉ ምን አደረገ? ከማጋ ጠፍንጎ አሰረ፣ ከስራ ቦታ ጋር አደረገው ማለት ነው። ካልተከተባችሁ አሰሩም። እንደዛ ከተባለ ምን ይደረጋል? ስራ ካልሰራን shopping ካላደረግን ወደፊት እንደው በእርግጠኝነት ሱቅም አትገቡም ሳይባል አይቀርም፣ ያልተወጋ ሰው ሳይሉ አይቀሩም። በዚህ አይነት ስራ ካልሰራ እንዴት ይኖራል ሰው ሀገር ላይ? እዚህ እናት የለች፣ እህት የለ፣ ወንድም የለ፣ ከባድ ነው አይደል? ቤተሰብ የለ። ስለዚህ ሰው ሀገር ላይ ግድ ነው፣ መብላት አለ፣ መጠጣት አለ፣ የቤት ኪራይ አለ፣ የመኪና ኢንሹራንስ አለ። ምንም ቅጡ ምን ዝርዝር ያስፈልጋል? ሁላችሁም ታውቁታላችሁ። እና ካልተሰራ መኖር ስለማይቻል ወደድኩም ጠላውም ዛሬ አንዱን ተከተብኩ። በጣም ከሚገርማችሁ ነገር ፈራው። ልክ እንደ ሕፃን ልጅ ነው የሆንኩት። በጣም በቃ ፈራው፣ ተንቀጠቀጥኩኝ። ከዛ ሴትዮዋ ራሱ ገርሞት ምንድን ነው ስትለኝ ፈራው አልኳት። ፈራው ስላት ክትባቱን መርፌው የሚገባው መርፌ ፈራው ነው የመሰላት። ግን ከዛ አንድ ስትለኝ በምኮም ነው ስትለኝ ኧረ እኔ እሱን አይደለም ታዲያ አላውቅም እንደፈራው ሰው it's okay ምንም ችግር የለም ብላ የሚገርማቸው በምን በምን እንደሚያታልሉ እኔን የሚያክል ትልቅ ሰው በእንደዚህ በህፃናት ጁስ ይሄ አንድ ይሰጣል፣ ትወጋለህ። ከዛ ጠጋ ትልና 15 ደቂቃ መኪና ውስጥ ቆመህ ሲጨረስ ወደ ቤት ትሄዳለህ ማለት እንዴት ነው? ምን ስሜት አለው? ሰላም ነው ወይ ምናምን? አዎ ደህና ነው፣ okay ወደ ቤት ማለት ነው። እና ዛሬ በዛ መልኩ አንድ ብዬ ጀመርኩላችኋለሁ። እና በቃ ይሄ ነው አንደኛው። ሁለተኛው ነገር ደግሞ በዚህ በመቀጠል ዝም ብዬ ሲገርመኝ የነበረ ነገር ነበረ። እንግዲህ ብዙውን ሰው ካየሁት ነገር ትክክል ነው ትክክል አይደለም የሚል ሰው ነው የበዛበት እና ይቅርታ በዚሁ አስታክኬ ትናንትና ስለ ኢትዮጵያ ላይ ስለነበረው ሰልፍ ላይ ስለነበረው ማነው ያዘፋኙ ዲሽታ ጊና፣ ስለ ዲሽታ ጊና ዙሪያ በጣም በቃ ነገሮች ሁሉ እንደዚህ ብለው የተጣመመ ብረት መስለው መራገቢያ ሆነው ነበረ። ዩቱበሮችም አክቲቪስቶችም ምናምኖችም እንደ እብድ ግማሹ ደስ ብሎታል፣ ግማሹ እብዱን ልብሱን ሊጥል የደረሰ አለ፣ የሚናደድ የሚሳደብ ምናምን አለ፣ ግማሹ እንዲህ ነው የሚል አለ። በመገረም እንደው የምላችሁ ብዙም በቃ ጫፍ ጫፉን ሳይገረመኝ አንድ ነገር ግን ልንገራችሁ፣ እኔ የፈለጋችሁትን በሉኝ። እንደነገርኳችሁ እኔ የማንም ፖለቲካ ደጋፊ አይደለሁም። የማንም ፖለቲካ ደጋፊ አይደለሁም። ግን እዚህ ጋር እንደ ሰውኛ ሳስብ ግን በራሴ አስተሳሰብ ነው፣ የሰውን አላውቅም። የራሴን ግን አስተሳሰብ ይሄ ሰውዬ ምንድነው ክፋቱ? ምንድነው እስኪ ያደረገው ክፉ ነገር የተናገረው ምን አለ? ምንድነው ክፋት የተነገረው ነገሩ ስንጥቅጥቅ ተደርጎ አገር የተተረማመሰበት ነገር ምንድን ነው? አልዘፈንም። ዘፈን መድረክ ላይ ሲዘፍን መጥፎ ነገር ነበር የተናገረው። ምንድን ነው ያለው? ትምህርትን ያስተማረው። ሁላችሁም ተው ነው ያለው። የአዳምና የሔዋን ልጆች እያለ እንደዚህ ብሎ ነው አይደል የተናገረው ዘፈኑ ላይ። ሌላ ነገር ምንድን ነው? ምን ክፋት ነገር ተናገረ? መናገር ካለባችሁ ዛሬ ምጮት እንደዚህ ወደዛ ወደዚህ የተተራመሳችሁ ሰዎች ለምን በዛ ሰዓት አልተናገራችሁ? ትክክል አይደለም ለምን አላችሁ? የመጀመሪያውን ዘፈን ሲዘፍን ኦ ልክ አይደለም ትክክል አይደለም ብላችሁ ለምን እንዳሁኑ እንደሚራገበው ለምን አላራገባችሁ? እንዴ ሰው ነው የሚያልቀው ያለው። የሰው ልጅ እኮ እርግፍ እያለ እንደ ቆሎ እንዴት ልበላችሁ፣ እንዴት ብዬ ልንገራችሁ? እንዴ እንደ ቅጠል። አሁን እዚህ ነው ያለሁበት ሀገር ላይ ቅጠል በጣም ዛፍ አለ ያለሁበት ሀገር እና ዛፉ ዝናብ ሲዘንብ እንዳለ ይረግፋል። ይረግፍና ምን ይቀራል? ጭራሮ ይቀራል። ልክ ፀሐይ ሲመጣ በፀሐይ ሰዓት እንደገና ያለመልማል። ተቃራኒ ነው የዚህ ሀገር ዛፍ ደግሞ የሚገርማችሁ ነገር ያለሁበት ከተማ ውስጥ ያየሁት ነው የምነግራችሁ። ገባችሁ? እና ምንድነው አሁን ልክ የሰው ምልኪት ልክ ያ ዛፍ እንደሚረግፈው ሰው የሰው ነፍስ እንደዛ ነው። ኢትዮጵያ ምድር ላይ በጣም ከሚገርመው ነገር የሰው ነፍስ በጣም ረከሰ፣ ነፍስ ረከሰ። በቃ ይቅርታ ረከሰ፣ ከሚገባው በላይ ረከሰ። ነፍስ የሚባል ድሮ ሰው ሲሞት በጣም ያ እከሌ ሞተ የተባለ እንደሆነ በጣም ይታዘናል፣ ይጮሃል። Even ሲለቀስ ደረት ዋይ ዋይ እስከሚቀበር ድረስ ደረት እየተመታ ከዚህ በላይ እናቶችን ፎጣቸውን አድርገው ነጭ ክር አድርገው ይህን ይልጣሉ፣ እንደፈለጋቸው ጮኸው ያለቅሳሉ። የሰው ያ የሆነበት ምክንያት ዳግም የማይመጣው ህይወት ከውስጡ ተመንጥቆ ስለወጣ የሰው ልጅ ስለሆነ የሰው ህይወት ስለሚያሳዝን የዛኔ እንደዛ ነበረ አይደል? አንድ ሰው ሲሞት እንደዛ። አሁን ግን ሞት በጣም ረከሰ፣ የመጨረሻ ረከሰ። ምን እኛ የኢትዮጵያኖች በሀገራችን ላይ በህዝባችን ላይ በእያንዳንዳችን ላይ የወረደው መንፈስ ክፋት፣ የክፋት መንፈስ አጥለቅልቆን ይዞናል። አንድና አንድ በቃ አለቀ። ጠቅላላ ህዝቡን ነው ወላ የሃይማኖት አባቶች ሳይቀሩ እንደኔ አይነቷ በኃጢአት የተያዝኩት ኃጢአት የወረሰኝ ሴት እኔ ብቻ ሳልሆን ሌሎቹ ሃይማኖት አባቶች ደግሞ ስላችሁ በገዳም ውስጥ ያሉ ጤዛ እየላሱ ድንጋይ ተንተርሰው ተኝተው ስለ ኢትዮጵያ፣ ስለ ህዝቧ፣ ስለ ዓለም ሁሉ ስለሚጸሉት አይደለም የምናገረው። እንዲገባችሁ የምፈልገው ነው። No፣ እነሱን አይወክልም። እችን ያህልም እስትንፋስ ያለን እንድንተነፍስ ያደረገልን የእነሱ ጸሎት ነው። ምክንያቱም እየጸለዩ እግዚአብሔርን እየለመኑልን እንደ ስራችን ገነኛ አንድ ቀን አናድርም። የእውነት ማደር ብቻ አይደለም፣ ይሄ የምንስበውን እንኳን አየር እግዚአብሔር አምላክ ሊከለክለን ይችላል። እስከ መቼ ነው ግን እንደዚህ የምንሆነው? እስከ መቼ ነው ክፋታችን? እስከ መቼ ነው በቃ እንደዚህ አይነት ትርምስ እንዴ? ህይወት አያሳዝንም እንዴ? እስቲ ተመልከቱት። የሚያልቀው እኮ የደሃ ልጅ ነው። የደሃ ልጅ ነው የሚያልቀው። ከአንድ ቤት ሶስት አራት ከየሀገሩ ላይ ተነስ፣ ጎጃም በለው፣ ጎንደር በለው፣ ወሎ በለው፣ ጉራጌ ሀገር በለው፣ ደቡብ በለው፣ ወላይታ በለው፣ ትግሬ ራሱ በል ገባ። የትግሬ ህዝብስ እየደም ሽክ የሚለው ህፃናት ሰው ነፍስ አይደለም። ከገጠር ውስጥ እየሄዱ የሚያልቁት ሰዎች ማነው? ምንድነው የምትሉት? በቃ ሹመንቶኝ ሹም ላይ ያሉት ሰዎች እነማን ናቸው? ማነው ፕሬዚዳንቱ ብለህ ብትለው እከሌ አይልም። ደብረ ጽዮን ማን ነው ብትለው አያውቅም። ጌታቸው ረዳ ማን ነው ብትለው አያውቅም። ሄድ ደግሞ ወደ እዚህ ደግሞ አብይ ምንድን ነው ብትለው አያውቅም። ሄዶ ብቻ ምሽክ ማለት ነው። በግዳጅ እየተገደደ በስነ ስርዓት እንኳን ስልጠና ሳይወስድ በ5 ቀን መሳሪያ ይፈታል፣ ይገጥማል፣ በቃ አለቀ።
ያ የደሃ ልጅ ቁርሱን በልቶ ምሳውን የማይደግም ነው። የሀብታም በቁጥር ላለ ፖለቲከኛ ይህ ሁሉ ፍጆታ እየተፈጀ ነው አይደል? ይህ ሁሉ ነፍስ እየጠፋ ነው አይደል? ነው አይደለም? እኔ የሚሰማኝን ነገር እናገራለሁ። የምፈራው ነገር የለም ብያለው። ስሜቴን መናገር ነው፣ ፖለቲካ ሳይሆን ስሜቴን በቃ የሚሰማኝን ነገር መናገር ያለብኝን ነገር መናገር ስለምፈልግ ነው የምናገረው እዚህ ጋር ገባችሁ አይደል? ምክንያቱም ዝም ብዬ ብቻዬን ከማወራ እንደዚህ አውርቼ አንድም ሰው አየው፣ ሁለት ሰው፣ ሶስት ሰው፣ ማንም ያየው በቃ የፈለገ ይየው፣ አለቀ በቃ። እንዴ ለምንድን ነው የምንጨካከነው? ሰላም ሰላም ሰው ሰላም ሰበከ ተብሎ እብደት ያስፈልጋል? አያስፈልግም። እንዴ አባቶች ራሱ ፖለቲከኞች ሆነዋል። ፖለቲከኛ መስቀል እንደዚህ ይዘው፣ በአንድ እጃቸው መስቀል ይዘው በአንድ እጃቸው ማይክሮፎን ይዘው ፖለቲካ ነው የሚናገሩት። ጠቅላላ ጠቅላላ ስላችሁ እነዚህ አሁን አሜሪካን በለው ካናዳ በለው የሆነ ሀገር ያለውን በለው ኢትዮጵያ ውስጥ ያለውን ይሄ ከተማ ውስጥ ያለው አባት እንዳለ ገባ ፖለቲከኛ ሆኗል። መስቀል ይዘው ፖለቲካ ነው የሚያወሩት። እንደ እነሱ ፖለቲካ፣ ህዝቡ ፖለቲካ ያወራል። አባቶች ፖለቲካ ካወሩ ምንድን ነው የምትሆነው ይህቺ ሀገር? እግዚአብሔር እኮ ከላይ ወደ ታች በመገረም እንደዚህ ብሎኛል እያየ ነው ያ እና ሰላም ነገር ሰው የተናገረ እንደሆነ ሰው እልቂት ይለቅ፣ እልቀት ይቁም እባካችሁን አባቶች፣ የሃይማኖት አባቶች፣ ሙስሊም ክርስቲያን እንደየእምነታችን እንደዚህ ብሎ ማለት ምን ክፋት አለው? እኔ ወደ ክፋት አልወሰድኩትም። እኔ በበኩሌ እኔ በራሴ እኔ እንደ ጥሩ ተናገረ ብዬ ነበረ፣ ደስ ብሎኝ ነበረ ስሰማው ዘፈኑ ማን ነው ንግግሩን፣ ይቅርታ እንደዚህ በጨረፍታ ነው ያየሁት፣ ደስ ብሎኛል። ከጥቂት ጊዜ በኋላ ትርምስምስ ያለ ነገር እንደዚህ ተብሏል፣ እንትን ይቅርታ ጠይቅ ተብሏል፣ እንደዚህ ተብሏል። እዛ ጋር ደግሞ ትክክል ነው ትክክል ነው የተናገረው። በሌላ ወገን ምን ሆነ? ሰውየው በተናገረው ንግግር የፖለቲካ ፍጆታ ወደ ፖለቲካ ተቀየረና ፍጆታ በቃ የሆነ ነገር ተሰራበት። እዛ ጋር ሌላው ተቃዋሚ እንትን ትክክል ተናገረ አለ። እዚህ ጋር ደግሞ እነዚህ ደግሞ ትክክል አይደለም ውሰደው ወደ እስር ቤት አስገባው፣ ገፍትረው በዚህ ውጣው፣ በዚህ ክተቱ፣ በደቂቃ ሰው ሰላም ነገር ስለተናገረ ሰላም እናርግ እባካችሁ አባቶች እናንተ ምናምን። Of course ትክክል ነው። ምን ችግር አለ? ምንድነው ችግሩ? እልቂት እንደዚህ እኔ ከሚገርመኝና ከታዘብኩት ነገር በተለይ እዚህ ውጭ ሀገር ተቀምጣችሁ ማለት ነው፣ ውጭ ሀገር ተቀምጣችሁ የብር ከ50 በርገራችሁን እየላጣችሁ እየበላችሁ እንደ ልባችሁ እንደዚህ እንደዚህ እያላችሁ በተሽከርካሪ ወንበር ላይ ተቀምጣችሁ እንደ ዳንስም እንደምንም እያላችሁ የምታወሩ ሰዎች ቁረጠው ፍለጠው በለው ወደኋላ ወደዚህ ምናምን ጥርስዮ እያላችሁ ሰው የምታፋችሁ በጣም ነው የምታሳዝኑት። ወንድ ከሆናችሁ ለምን ልጆቻችሁን ጦር ሜዳ አትልኩም? እናንተ ሽማግሌ አሮጊቶችም ናቸው። Of course መሸከም ሊያቅታችሁ ይችላል። ግን ልጆቻችሁን ለምን አትልኩም? የማን የባለስልጣን ልጅ ነው መሀል ላይ እዛ ገብቶ ውጊያ የሚዋጋው? ምድረ ቱሪናፋ ብቻ ወሬ ብቻ ወሬ ብቻ ትነፋላችሁ። በወንፊት ይዛችሁ እንደዚህ እንደዚህ ትነፋላችሁ። ማን ነው ሄደው የሚዋጋው? የሚዋጋ አለ? የባለስልጣን ልጅ ሄደው ሚስቶቻችሁ፣ ዘመዶቻችሁ፣ ወገኖቻችሁ ወላ ከሁለታችሁም የፓርቲ እዛ በእነ አብይ ጎን በል ምናምን ይሄ ጌታችሁ ምናምን በል የተደላደለን ነገር እያስኖራችሁ ነው። እናንተ ደግሞ እርስ በራሳችሁ እዛ እንደገና ልክ ጥሬ ያገኘ ዶሮ ይመስል ታክ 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 ታደርጋላችሁ፣ ህዝቡን እያስጨረሳችሁ እንዲህ ይሄ ሁሉ ህዝብ ሽክ ብሎ አልቆ እናንተ ደግሞ መታችሁ 4 ኪሎ ልትገቡ ትፈልጋላችሁ። እሱ ደግሞ እዛ ጋር አይቻልም፣ ግብግብ ጦርነታችሁ እናንተ ለስልጣናችሁ ማራዘሚያ ነው፣ ለራሳችሁ ፖለቲካ ነው፣ ሌላ ነገር አይደለም። በእርግጠኝነት ሌላ ምንድን ነው? እስኪ ምንድን ነው? በቃ እኔ ከተፈጠርኩ ጀምሮ ከደርግ እስካሁን ድረስ ጦርነት እንዲሁ እንደተጎሰመ ነው። አንድ ቀን ኢትዮጵያ እንትን ብላ አታውቅም፣ ደስተኛ ሆና አታውቅም። ሰውን እንዲሁ የሰው ነፍስ እንደተጨረሰ ዲያብሎስ ደም እንደመጠጠ ሬሳ በየቦታው እንደዚህ እየተፈነቸረ መርዝ እንደቀመሰ ከብት እየወደቀ የሰው ነፍስ መጫወቻ የሆነበት ዘመን፣ ነፍስ ምንም በቃ የራሱ ጉዳይ የተባለበት ዘመን ነው ያለ ነው።
ለዚህ ዘመን ደግሞ አባቶች ተነስታችሁ እግዚኦ እግዚአብሔር እባክህ እባክህን እባክህን ተመልከተን፣ እንደ ኃጢአታችን ሳይሆን እንዳንተ ቸርነት ብላችሁ እንደ መስበክ ትግሬ የአማራ ቤተክርስቲያን አይገባም፣ አማራ የትግሬ ቤተክርስቲያን አይገባም፣ እንትና በእንትና በዚህ ጋር ይወጣል፣ እንትና በዚህ ጋር ይገባል። እኔ ግን ከሚገርመኝ ነገር ሶስት ብሔር ብቻ ነው ኢትዮጵያ ውስጥ ያለው፣ አማራ፣ ኦሮሞ፣ ትግሬ፣ that's it። በቃ ይሄ ብቻ ነው፣ ይሄ ብቻ ነው። ኢትዮጵያ ብሔር ብሔረሰብ እኮ 85 ነው ምናምን ብሔረሰብ አላት። ሶስት ብቻ ነው አሁን እንደዚህ እንደ እንጀራ የምትበላሉት ያላችሁት፣ እንደሆነ ነገር የሚያደርጋችሁ እንዴ። ሰው እኮ ሰርቶ አገሩ የት ደርሷል? እናንተ እንደገና ቁልቁል ወደ መሬት ወደ መሬት እንደገና ትገባላችሁ። የተሰራውን ስታፈርሱ፣ ስታነዱት፣ ወደዛ ስትሉት፣ ወደዚህ ስትሉት፣ ትምህርት ቤት ስታፈርሱ ምናምን ስትሉ ወዛ ጋር የእውነት በጣም በጣም እኔ I don't know፣ በጣም እኔ በጣም ነው የውስጤ የተነካው። እና ይሄ ሰውዬ ትክክል አይደለም ብላችሁ አበዳችሁ። በቃ ሙሉ ቀን እንትና አስተያየት ደግሞ ሰጪው እዚህ ውጭ ተቀምጣችሁ ራሱ አስተያየት የምትሰጡት ይሄ እንደዚህ ነው፣ ይሄ በዚህ ነው፣ ይሄ ምናምን ነው። በኢየሱስ ክርስቶስ ስም ለምን አትሄዱና ይሄንን እኮ እዚህ ቁጭ ብላችሁ ከምትለፈልፉ አሜሪካን፣ ካናዳ፣ እንግሊዝ፣ አረብ ሀገር ፖለቲካ የምትለፈልፉ ሁሉ ለምን ሄዳችሁ እናንተ እዛ ጋር አትዋቁ? እናንተ እንደ ልባችሁ ስራችሁን እየሰራችሁ ዶላራችሁንም ድርሃማችሁንም ምናምን ፓውንዳችሁንም እየቆጠራችሁ ቤታችሁ ተቀምጣችሁ ሰውና ሰው ታፋጃላችሁ ታፋጃላችሁ ከሀ እስከ ተ። ያ በእውነት በጣም ታሳዝኑት እንዴ! ደህና ምግባችሁን እየበላችሁ እዛ ፓስቲሽ ምንድን ነው በርገራችሁን ምናምናችሁን ትርኪ ምርኪያችሁን እየበላችሁ እየጠጣችሁ ሰው ግን ታፋጃላችሁ፣ ታባላላችሁ። አንድ ቀን እንደው ከግራ ከዛ ወገንም ያለ ከዚህ አንዱ ከመሀላችሁ ሰው ይጠፋል። ሰው even እናንተ የቤተ ክርስቲያን ሰዎች ቄሶች የራሳችሁ ፖለቲካ ታወራለች። መስቀል ይዛችሁ ተው አንተም ተው አንተም ተው። እናንተ ለሁለቱም ወላ ልንገራችሁ፣ የትግሬ ቄሶች ብትባሉ እዚህ የአማራ ቄሶች የምትባሉ እንደናንተ በብሔር ልጥራችሁና ማለት ነው የምትባሉ አባቶች ተከፋፍላችሁ እናንተም እንደ ዘመኑ ፖለቲከኛ divided ሆናችሁ እንትን እንደዚህ ነው ምናምን በተረት ሁሉ በተረት ምንድን ነው ተረት በምሳሌ ሁሉ ትናገራላችሁ። እነዛም በቋንቋቸው እንደፈለጋችሁ ይተርካሉ። ታሳዝናላችሁ። ታዲያ እናንተ እንደዚህ ሆናችሁ ምን እግዚአብሔር ሰውንስ በምን ይታረቃል? ያን የሚያሳዝነው የደሃ ልጅ አይለቅ፣ ህፃናት አይለቅ። የእናንተ የራሳችሁ ወገን ወይ የራሳችሁ ልጅ ቢሆን ኖሮ ይሰማችሁ ነበር። ምናችሁም ስላልተነካ ግን ምንም አይመስላችሁ። በቴሌቪዥን እያያችሁ ህፃናት እያያችሁ መቼም ውሸት አይደለም። ከግራ ከቀኝ የተማረኩ እነዛም የማረኩትን ታያላችሁ፣ እነዚህም የማረኩትን ታያላችሁ። ህፃናቶች ናቸው የሚታዩት። ስታዩ በቴሌቪዥን አሳዝናችሁ ልጄ ቢሆንስ ኖሮ በሉ ብላችሁ አስቡ። ወንድሜ ቢሆንስ ኖሮ ብላችሁ አስቡ። እንደዛ እያላችሁ አስቡ። ያ የ13 የ14 ዓመት ህፃናት ምንም የማያውቅ ከአንድ ቤት ሚሊዮን ሰው እንትን እያለ እያለቀ ስንት ህዝብ እያለቀ የሰው ቤት እየፈረሰ ሽማግሌ አሮጊቶች፣ አይነ ስውሮች፣ መራመድ የማይችሉ እርጉዞች ጫካ ውስጥ እየወለዱ ይሄ ሁላ ነገር ተገቢ ያልሆነ ነገር ሲደረግ በጣም ነው የማዝነው። በጣም ከሚገባው በላይ ነው የሚያሳዝነው። በጣም የመጨረሻ ነው የሚያሳዝነው። ኢትዮጵያ የምትባል ሀገር ግብረ ገብ የሚባል ከለዋ ላይ ምንድን ነው ተሽቀንጥሮ ወድቋል። በቃ የለም። በጣም ያሳዝናል። የእውነት ነው የምነግራችሁ። በጣም ስለተናደድኩ የምናገረው እንደፈለገኝ ይህንን ነገር የምለው ማለት ነው ትክክል ስላልሆነ አንድ ሰው እንኳን ይሄ እና በጣም የሚያሳዝን በጣም በቃ ከምለው በላይ የሆነ ነገር ነው። ይህንን የከፈትኩት የፈለገኝን ነገር ልናገር ስሜቴ ልናገር ነው ብዬ ተናግሬያለሁ አይደል? እኔም እንደ ማንኛውም ሰው ስሜቴን የተሰማኝን ነው የምናገረው። ያ የምሬ የምነግራችሁ የሚያልቀው ህዝብ ያሳዝናል። በረሃብ የሚያልቀው፣ በስደት የሚያልቀው፣ በመሳሪያ እየተመታ ባላሰበበት አራት አምስት ሰው የሚያልቀው በአንድ ቤት ውስጥ ያሳዝናል። አንዳችሁ ግን እዚህ የምትለፈልፊ YouTuber በይ ይሄ ምንድነኝ ምናምን ምንድን ነው የምትባሉት እናንተ አክቲቪስት ምናምንን እያላችሁ ምዘበዝቡ ሁሉ የራሳችሁ ሰው ቢነካ ግን እንዴት እንደምትሆኑ እወቋት። የምሬን ነው የምናገረው። ስለዚህ ሰላም ይሁን ማለት ምን ችግር አለው? ሰላም የሰው ልጅ እንዴ ሁሌ ሰላምን እኮ የማይፈልግ ሰይጣን ብቻ ነው እንዴ። ሰይጣን ብቻ እኮ ነው ሰላም የማይፈልገው። ጸብ የሚፈልገው፣ ደም የሚፈልገው፣ ነገር የሚፈልገው ሰይጣን ብቻ ነው። የሰው ልጅማ ሰላም ፈራ እግዚአብሔር ያለው ሰው እግዚአብሔርን ያከብራል፣ እግዚአብሔርን ይፈራል፣ የእግዚአብሔርን መንገድ ይከተላል። እናንተ ግን በተለይ እኔ አባቶች ነው ያዘንኩባችሁ፣ በጣም በጣም ያዘንኩባችሁ። ከ10 ትእዛዝ ሰው መሞት አለበት ይላል መጽሐፍ ቅዱስ። ትእዛዙ እንደዛ ነው የሚለው። አትግደሉ ይላል፣ አታመንዝሩ፣ ሐሰት አታርጉ ይላል። ስንት ነገር 10 ትእዛዝ ተሸክም ታውቁት። እኔ ለእናንተ አልነግርም ታውቃላችሁ። እና ሰው መሞት ትክክል ነው፣ ኃጢአት አይደለም። እና በጣም ነው የምታሳዝኑት የእውነት። አንዳችሁ እንኳን ተነስታችሁ መስቀላችሁን ይዛችሁ እባካችሁ አቁሙ፣ እናንተም ተዉ። ምን ችግር አለው? አሁን ይሄም ያናድዳችኋል። አንድም ሰው ይሄን ሁለት ሰው ይሄን ያየ ሰው ይናደዳል። ሰላም ፍጠሩ፣ ከግራም ከቀኝም ሰላም ፍጠሩ በሉና ግንባር ፈጥራችሁ ሰላም እንዲወርድ አድርጉ ብዬ ተናግሬያለሁ። አሁን ግን ለተናገርኩት ነገር የሚናደድም ይኖራል። እንደ ማንኛውም ሰው ማለት እኔማ ብዙ ተከታይ የሚኖረኝ ብዙ ሰው ቢያይ ሊያብድ ይችላል። ይሄ ለተናገርኩት ነገር የሚናደድ ሊኖር ይችላል። እስከ መቼ ነው የሰው ልጅ ዝም ብሎ እርግፍ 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 እርግፍ፣ እዚህ ጋር ደረስን፣ እዚህ ጋር መጣን፣ እዛ ጋር ወረድን፣ ደግሞ ነገ ደግሞ በዚህኛው side ያለው ደግሞ እንዲገባን እንዲወጣን፣ ከዛ የደሃ ልጅ ተሰብስቦ ይሄዳል። ሽክም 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 ይላል። ምንም የሚያስደስት ነገር የለም። የሚሰራው ስራ ምንም መልካም ነገር አይደለም። እግዚአብሔር የማይወደው ስራ ነው። ሁሌ የሚያልቀው በጦርነት የድሃ ልጅ ነው። ለባለስልጣን እድሜ ማራዘሚያ የሚሆነው የድሃ ልጅ ብቻ ነው። እናንተ ባለስልጣን ተብዬዎች ሀገር የምታበጣብጡ ልጆቻችሁ በየአሜሪካው በየካናዳው በየምናምን ተቀምጠው ወገኖቻችሁን በጊዜ አሽሽታችሁ ምናችሁም አይነካም። ያ ገና ስልጣን የምትፈልጉ ሰዎች፣ የጠማችሁ ሰዎች ማለት ነው። በዚህ መሀል ግን አማራ በለው ትግሬ በለው ምናምን በለው ኢትዮጵያዊ እንደ ኢትዮጵያ ሁሉም ሰው የሚረግፈው ያሳዝናል፣ ያሳዝናል። ደግሞ መፈረጅ ሁሉንም አንድ ላይ አድርጎ መፈረጅም እግዚአብሔር አይወደውም። የፈለጋችሁትን በለው አይወደውም። ያ አማራ ከትግሬ ጋር ተዋልዷል፣ ከኦሮሞ ጋር ተዋልዷል፣ ከጉራጌ ተዋልዷል፣ ከምናምን ተዋልዷል። ሁላችንም እንደ ቅይጥ፣ ቅይጥ ታውቃላችሁ? ቅይጥ ማለት ለምሳሌ ጤፍ፣ ባቄላ ምናምን እንዲህ ከተደበላለቀ ያ ቅይጥ ይባላል። እንደ ቅይጥ እህል ለምሳሌ የኔ ቢጤ ገበያ ላይ ሄዶ የሚለምን ከሆነ ለምሳሌ እህል ያለበት ቦታ ላይ ይሄዳል። ሲለምን እኔ ባቄላ ሸጥ ይሆናል፣ ያቺ ስንዴ፣ ያቺ ምስር፣ ያ ምናምን ነው። ከዛ ያ የኔ ቢጤ ግን አንድ ከረጢት ስላለው እየዘረጋ እኔም ሰጠዋለሁ ባቄላ፣ እሱ ማተር፣ ያቺ እንትን ምናምን ትላለች። Everything አንዱ ነገር ውስጥ አንድ ከረጢት ውስጥ ነው የሚገባው። ያ የተደበላለቅን ያ ማለት ቅይጥ ነው። እኛ ማለት እሱ ነን፣ ቅይጥ ነን፣ ቅይጥ ነን። ማንም ከላይ አውርደህ ሰው ሲፈጠር እኔ ትግሬ ልሁን፣ ትግሬ መሆን ፈልጋለሁ ወይም ደግሞ አማራ መሆን ፈልጋለሁ፣ ኦሮሞ መሆን ፈልጋለሁ፣ ጉራጌ መሆን ፈልጋለሁ ብዬ አይደለም እግዚአብሔር የፈጠረኝ። ራሴ መርጬ ዘሬን አይደለም። ማንም ሰው ዘሩን መርጦ የተፈጠረ ሰው መቼም እኔ ዘሬን መርጬ ተፈጥሬያለሁ የሚል ሰው የለም። እግዚአብሔር ሲፈጥረን በምስሉ ሲፈጥረን ማለት ነው እንደፈለገው አድርጎ ነው ዘራችንን የሰጠን። ሲጀመር ዘር የእህል ብቻ ነው። የሰው ዘር አሁን ያመጣችሁት ተፈላስፋችሁ ስለ ዘር የምታወሩት። እግዚአብሔር ሲፈጥረን በአምሳሉ ፈጠረን፣ አለቀ በቃ። አሁን ግን ጎጃሜ፣ ጎንደሬ፣ ጉራጌ ምናምን ትግሬ፣ ቅብጥርስዮ እየተባለ እየተሸነሸነ በመጣው ታሪክ ይሄ ሁሉ ስቃይ መጣ እንጂ እኛ ቀየጥነን። ማንም ሰው ማንም ከአማራ ያልተዋለደ፣ ከትግሬ ያልተወለደ፣ ከምናምን ከጉራጌ ያልተወለደ ምናምን የለም። አዎ አማራ ነኝ ብሎ የሚነሳ ሰው ወደ ኋላ ስትቆጥር ሰባት ቤት የሆነ ወላይታም ልትሆን ትችላለህ። ይነበር ነው አታቆም። ግን አንተ ምክንያቱም ብለን አናቅም። ማንም ሰው ድሮ ስለ ዘር አውርተን አናቅም። ገባ? መሀል አዲስ አበባ ነው ተወልጄ ያደግኩት። እኔ የእናት አባቴ አገር እንዲህ ነው እንዲህ ነው እያልክ እንዲተርክከ ተፈላሳስፈን አናቅም። ምናልባት ከክፍለ ሀገር ሰው ይመጣል እንግድነት፣ በቃ በዛ ምክንያት አንድ አገር የእናቴ ሀገር ይሄ ነው ትልና ታስባለህ። እሱንም እኔ እንጃ ማን እንደዚህ እኔ ቦታ የሚሰጠው እንኳን አይመስለኝም። አሁን እንደዚህ ነገር ሰፍቶ የዘር ልዩነት፣ የብሔር ልዩነት፣ የምንጥርስ ልዩነት ሴጣን የዲያብሎስ ስራ መንፈስ ኢትዮጵያን ከሀ እስከ ፐ ከጭንቅላቷ እስከ እግሯ መንፈስ ስለተቆጣጠራት የደም መጣጭ መንፈስ እያንዳንዱ ላይ ስላረፈ እንደዛ ነው እኔ በራሴ የሚሰማኝ። ዘር የእህል ነው። ሁሉም ሰው ለእኔ እኩል ነው። ማንም ከማንም አይበልጥም፣ ማንም ከማንም አያንስም። የሚያለ የሚሞተው እየሄደ የሚሰዋው ሁሉ ወገኔ ነው፣ ደሜ ነው። ያ መሆን የለበትም። ትክክል አይደለም። እስከ መቼ ድረስ ነው ይህን መንገድ የምንሄደው? እናንተ ደግሞ ውጭ ሀገር ተቀምጣችሁ የምታራግቡ ሰዎች ቀዝቀዝ በሉ፣ አታራግቡ። YouTube ብር ይከፍልሃል ወይ ይከፍልሻል። ታሽቃብጫለሽ። በስድብ ተነስተሽ ጠዋት እንትና በዚህ ምናምን ሰው ግር ብሎ ይመጣና ይመለከታል። አንቺ ብርሽን ትለቅሚያለሽ። እዛ ግን የድሃ ልጅ እርግም እርግፍ ብሎ ያልቃል። ከዛ ደግሞ ፖለቲከኞች ደግሞ የራሳቸውን እድሜ ሊያረዝሙ የድሃ ልጅ ይማግዳሉ ማለት ነው። እኔ ስሜቴን የተሰማኝን ተናግሬያለሁ። ለዛሬው እዚህ ጋር ይብቃ። እግዚአብሔር አምላክ ደግሞ ቀሪ ሰዓታችንን ባርኮ ቀድሶ በሰላም ያገናኘን።